ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁ ተመልካቾቻችን። በዛሬ ልዩ ዝግጅታችን በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የታችኞቹ ተፋሰስ ሀገራት የኢትዮጵያ ይገባኛልና የታችኞቹ ተፋሰስ ሀገራት ይገባኛል ጥያቄዎች ላይ የሚያተኩሩ ጉዳዮች እናነሳለን። አብሮን ቆይታ የሚያደርገው የሙያ አጋር ማለትም ጋዜጠኛ ነውና ለተግባቦታችን መቅለል ሲባል አንተ እያልኩ አወራለሁ። ከኡመር ጋር ተስማምተናል። እንግዲህ ተመልካቾችን ይቅርታ ጠይቃለሁ አንቱታውን ለማስቀረቴ ማለት ነው። ኡመር ረዲ አህመድ ጋዜጠኛና የአፍሪካ ጉዳዮች ዓለም አቀፍ ተንታኝ ነው። መሰረቱን አዲስ አበባ ያደረገው የአፍሪካ ሚዲያና ኮሚኒኬሽን managing director ም ነው። የስፔኑ ዓለም አቀፍ የዜና ማዕከል በዓለም አራተኛ ደረጃ ላይ የሚገኘው የዜና ወኪል ዘጋቢ ሆኖ ይሰራል። በኢትዮጵያ በተለያዩ የመገናኛ ብዙኃን ላይ ሰርቷል። በካፒታልና ፎርቹን ጋዜጦች ከዘጋቢነት እስከ አርታኢነት አገልግሏል። በኢትዮጵያ ቴሌቪዥን በእንግሊዝኛ ቋንቋ ዘጋቢነት ሰርቷል። በዋልታ ኢንፎርሜሽን ማዕከልም እስከ ምክትል ዋና አዘጋጅነት ድረስ አገልግሏል። በሚዲያ ዘርፍ ለ15 ዓመታት አገልግሎት አለው ማለት ነው። በኢትዮጵያ የሚገኙ የውጭ ጋዜጠኞች ማህበር የቦርድ አባል ሆኖም አገልግሏል። በቅርቡ ደግሞ በተለያዩ የውጭ ዓለም አቀፍ የመገናኛ ብዙኃን በተለያዩ የውጭ ቋንቋዎች ኢትዮጵያን የሚመለከቱ ጉዳዮችን በመተንተን ይታወቃል። እንደ አጠቃላይ አፍሪካ ጉዳዮችን ይዳስሳል ማለት ነው። እንግዲህ ትናንት ነው፣ እናንተ ገና ጠዋት እየነጋ ነው፣ እኛ ጋር እየመሸ ነው ያለውና ኢድ ሙባረክ ብያለሁ። ትናንት የኢድ በዓል ስለነበረ።
በጣም አመሰግናለሁ። አለይና ወአለይኩም ይባላል። እኔ ወደ አማርኛ ስመልሰው አብሮ ሙባረክ እላለሁ። እንኳን አብሮ አደረሰ።
መልካም። እንግዲህ ጥያቄያችን ከታላቁ የኢትዮጵያ ህዳሴ ግድብ ጋር ተያይዞ የላይኞቹና የታችኞቹ ተፋሰስ ሀገራት ያሉበትን ጉዳይ የሚመለከት ሆኖ የምናተኩረው ተግባቦቱ ላይ ይሆናል። በተለይ የሚዲያና ኮሚኒኬሽን ስራው ላይ ይሆናል እና ኢትዮጵያ በርካታ ዓለም አቀፍ ወንዞች አሏት። ድንበር ተሻጋሪ ከኬንያ፣ ሶማሊያ፣ ሱዳን እና ግብጽ ጋር የሚያገናኙ ወንዞች አሏት እና ከዚህ ጋር በተያያዘ መገናኛ ብዙኃን በዚህ ዙሪያ ምን ያህል ብዙ ሰርተዋል? ያላትን ወንዝ በተመለከተ ግንዛቤ ከመፍጠር አንጻር ምሁራንም የመገናኛ ብዙኃንም የፖለቲካ ሰዎች ምን ያህል ሰርተዋል የሚል እይታ አለህ?
ጥሩ፣ በጣም በጥሩ ሁኔታ ነው ጥያቄውን ያነሳኸው። ብዙ ጊዜ ትኩረታችን አባይና የህዳሴ ግድብ ይሆንና ሌሎች የብሔራዊ ጥቅም ጉዳዮችን በተለይ ደግሞ ከውሃና የውሃ ሀብታችን ጋር ተያይዞ ያሉትን አናነሳቸውም። በእንደዚህ አይነት ውይይትም በመገናኛ ብዙኃን በዕለት ተዕለት ሽፋኖችም ሆነ በተለያዩ ዝግጅቶች በተገቢው መንገድ ሲነሱ አይሰማም። አሁን ወደ ዋናው ትኩረታችን ስንመለስ እንዳልከው ኢትዮጵያ በርካታ ድንበር አልፎ የሚሄዱ ወይም ዓለም አቀፍ የሚባሉ ተፋሰሶች አሏት፣ ወንዞች አሏት። አባይ አንዱ ነው። የህዳሴ ግድብ ደግሞ በአባይ ላይ አንድ ፕሮጀክት ነው። በጊዜው ሲደርስ የህዳሴው ግድብ መጠናቀቁ አይቀርም። የህዳሴው ግድብ ተጠናቆ በአባይ ጉዳይ ያለው ጉዳይ አለቀ ማለት አይደለም። በህዳሴው ግድብ ያለው ጉዳይ ቢያልቅም የአባይ ጉዳይ ይቀጥላል። የሌሎችም ወንዞች ጉዳይ እንደዚሁ ይቀጥላል። ስለዚህ የሆነ ነገር የሆነ ጊዜ ሲከሰት ልክ የህዳሴው ግድብ አይነት ጉዳይ ወይም በሱ ዙሪያ ያለ አለመግባባትና ከታችኛዎቹ ተፋሰስ ሀገራት ዘንድ የሚመጣ ጥያቄ ተከትሎ የሚነሱ ጭቅጭቆችን ተመስርተን ብቻ ምላሽ የመስጠት አይነት መንገድ ከመከተል በጠቅላላው የሀገር ብሔራዊ ጥቅሞችን የሚመለከቱ የተፈጥሮ ሀብትና መሰል ጉዳዮችን የሚመለከቱ አገር አቀፍ ስትራቴጂ ያስፈልጋል ባይ ነኝ። ይሄ እንዲሁ ዝም ብሎ በሆነ ጊዜ የሚመጣ ሳይሆን በትክክል የሚመለከተው ይሄን አይነት ሌሎች ሀገሮች አሉ፣ ዘላቂ ጥቅሞቻቸውን የረጅም ጊዜ ብሔራዊ ጥቅሞቻቸውን የሚመለከቱ የውጭ ግንኙነቶቻቸውን የሚመለከቱ ጉዳዮችን ቁጭ ብለው የሚተነትኑ፣ ምርምር የሚያደርጉ፣ ጥናት ጽሁፎች የሚያዘጋጁ እና መንገድ የሚያሳዩ፣ የሚተነብዩ፣ በምን አይነት መንገድ መካሄድ እንዳለበት ከተፈጥሮ ሀብት ጋር ያደጉ ሀገራትን ብንሄድ የነዳጅ አቅርቦትን እርግጠኛ ለመሆን ለሀገሮቻቸው የሚከተሏቸውን መንገዶች እንደ ምሳሌ መውሰድ እንችላለን። ግብፅን ደግሞ ብንወስድ በአባይ ዙሪያ ያላትን የሚከተለውን መንገድ እንደ ምሳሌ መውሰድ እንችላለን። አልአህራም Center for Political and Strategic Studies የሚባል ማዕከል አለ። የግብፅን ብሔራዊ ጥቅሞችን አስመልክቶ ትኩረት አድርጎ ቀድሞ ሰርቶ ስትራቴጂ አውጥቶ የሚንቀሳቀስ ይሄን አይነት center እንደዚህ አይነት ተቋም ከመኖሩ ባሻገር በጠቅላላው ወደ መገናኛ ብዙሃን ስንመጣ በአባይ ዙሪያ ብዙ ጊዜ ብሶትና ቁጭት ላይ ተሰርቷል በአባይ ዙሪያ። ነገር ግን መንከባከብና ማልማት በትክክል መጠቀም ላይ በደንብ ተሰርቷል ብዬ አላስብም። ከዛም ባሻገር በሌሎቹ ተፋሰሶች መሰል ተፋሰሶች ላይ ያለውን ሁኔታ ምን ያህል ጥቅም ሰጥቷል? ለምሳሌ አዋሽ ተደጋግሞ ይነሳል ስሙ። ሌሎቹስ አዋሽ ምን ምን አይነት ጥቅም ሰጥቷል? ካለው አቅም ጋር የሚነጻጸር የሚመጣጠን ጥቅም ላይ ውለዋል ወይ? ብዙ የመስኖ አገልግሎት በአዋሽ ዙሪያ ይደረጋል፣ በአዋሽ ተፋሰስ ላይ። ሌሎቹስ ገናሌ ያለ፣ ዋቢ ሸበሌ ያለ፣ ተከዜ ያለ፣ ባሮ አለ። እነዚህ በየአቅጣጫው በጣም ለም የሆኑ የኢትዮጵያ ያልተነኩ መሬቶች ያሉበት አካባቢ ብዙ ተፋሰሶች አሉ። ለአባይ ገባር የሆኑ ተፋሰሶች አሉ። እነዚህ በሙሉ ድሮ በትምህርት እንኳን ስንማር ስማቸውን ቢያንስ በደንብ ተምረን የት አካባቢ እንደሚገኙ በዛን አይነት የብሔራዊ እና የሀገር ፍቅር ስሜት እንዲያድርብን ስለ ተፈጥሮ ሀብታችን እንድናቅ ተደርገናል በትምህርት። ከዛ ባሻገር የመገናኛ ብዙሃን እነዚህ ተፋሰሶች የሰጡት ጥቅም ምን ላይ እንደዋሉ፣ ከዚህ በላይ ምን ላይ ሊውሉ እንደሚችሉ ህዝብን ማስገንዘብና ከአባይ በተጨማሪ ያሉንን ሀብቶች በተገቢው አውቀን እንድንንከባከባቸውና እንድናውቅ ማድረግ ላይ በደንብ የተሰራ አይመስለኝም። ትኩረት አድርጎ የአባይን እንደ ምሳሌ ወስዶ አሁን የተሰራውን አሁን አባይ ላይ ቁጭትና ብሶት መፍጠር ተችሏል በኢትዮጵያ መገናኛ ብዙሃን። ይሄ የማይካድ ጥሩ የሰሩት ስራ ነው። በአባይ ዙሪያ ያልተጠቀምንበት ሀብት ከማንነታችን ጋር የተሳሰረ ትልቁ የኢትዮጵያ ከኢትዮጵያም አልፎ በዓለም ትልቁ ተፋሰስ ተብሎ የሚጠራው የናይል basin አንድ አካል ነው ጥቁር አባይ ወይም Blue Nile ከኛ የሚመነጨው የአባይ አካል። ስለዚህ በሱ ዙሪያ የተሰራውን አይነት የሀገር ፍቅር ስሜት፣ ቁጭት እንዲሁም በአግባቡ የመንከባከብ ነገሮች ላይ የሚያተኩር ሽፋን በመገናኛ ብዙሃን በኩል መሰጠት አለበት ብዬ አስባለሁ።
ኦማር፣ እንዲያው እዚህ ላይ ጥያቄ ላንሳና
እና እሺ፣ ጥሩ፣
የመጠቀም መብትን ከማስረዳት አንጻር በተለይ ለኢትዮጵያውያን ብቻ ሳይሆን ለዓለም አቀፉ ሕብረተሰብ አዲስ አበባ እንግዲህ ከነ ኒውዮርክ እነ ጄኔቭ ቀጥላ የዲፕሎማቲክ ከተማ የምትባል ነች።
አዎ፣
ሁሉም የአፍሪካ ሀገራት ዓለም አቀፍ ኤምባሲዎቹም ያሉባት ከተማ ነች።
ልክ ነው፣ ልክ ነው፣
ግብጽ በአንጻሩ ከዲፕሎማቲክ ማዕከልነት በጣም ዝቅተኛ ነው ያላት ተሳትፎ። ምናልባት ከአረብ ሊግ ማዕከልነት ያለፈ አገልግሎት አትሰጥም።
ልክ ነው፣
ዲፕሎማሲ ተጽዕኖ በማሳደር በኩል ግን ዓለም አቀፍ ተቋማትንም አገራትንም ተጽዕኖ በመፍጠር በኩል ግብጽ ሩቅ ሄዳለች። ኢትዮጵያ ደግሞ በርካታ ኤምባሲዎችም እያሏት ዓለም አቀፍ ተቋማትም እያሏት ዓለም አቀፉን ማህበረሰብ እዚሁ ማግኘት እየቻለች በዛ ልክ ተጽዕኖ አልፈጠረችም።
ልክ ነው።
ይህን እንዳታደርግ እንዳታስረዳ ያደረጋት ነገር ምንድን ነው ምክንያቱ?
ይሄም በጣም ጥሩ ጥያቄ ነው። ሁለተኛው ቅድም ያነሳኸው ጥያቄ ጋር በሁለተኛው dimension ስንመለከተው የውጭ ወይም ዓለም አቀፍ element ኡን የምናይበት ጥያቄ ነው። እንግዲህ እኔ ላለፉት 10 ዓመታት በላይ የአፍሪካ ህብረትን በየዓመቱ የሚያካሂደውን የዓመታዊ የመሪዎች ጉባኤ ቢያንስ አዲስ አበባ የሚካሄዱትን ሽፋን ስሰጥ ቆይቻለሁ እና በዛን ጊዜ የሚመጡ ዓለም አቀፍ ጋዜጠኞች እንዳሉ ሆነው ከመሪዎች በሙሉ ይሰበሰባሉ፣ የውጭ ጉዳይ ሚኒስትሮች ይሰበሰባሉ እና እንዲሁም በቋሚነት ደግሞ እያንዳንዱ የአፍሪካ ሀገር አምባሳደሮች አዲስ አበባ አሉ። ለአፍሪካ አዲስ አበባ ተቀማጭ ሆነው ለአፍሪካ ህብረትም ለተባበሩት መንግስታት የአፍሪካ ኢኮኖሚ ኮሚሽን ወይም United Nations Economic Commission for Africa ተጠሪነታቸው ለዛ የሚሆን የአፍሪካ ሀገራት አምባሳደሮች አሉ። ሌሎችም እንዲሁ እንዳልከው ከነ ጄኔቫ ከኒውዮርክ የምትስተካከል ከተማ ነች አዲስ አበባ በዲፕሎማቲክ ማህበረሰብ ብዛት የምትፎካከር ከተማ ነች እና ይሄንን ብዙ ጊዜ በኢትዮጵያ መገናኛ ብዙሃን ዘንድ የማየው ነገር ምንድን ነው? ልክ የአፍሪካ ህብረት ስብሰባ በሚኖርበት ጊዜ አፍሪካዊ ቃና ያላቸውን፣ አፍሪካዊ ጣዕም ያላቸውን ሙዚቃ እና የተወሰኑ በመሪዎቹ ስብሰባ ዙሪያ የመሪዎቹ የሚወያዩባቸው አጀንዳዎች ዙሪያ የሚሰጥ ሽፋን ካልሆነ በስተቀር በዕለት ተዕለት የመገናኛ ብዙሃን ሽፋኖች ውስጥ በሌሎች ቋንቋዎች እነዚህን አዲስ አበባ ውስጥ በሁልጊዜ ያሉ ዲፕሎማቶችን አስቦ እነሱን በደንብ ልባቸውን ለመግዛት እና የኢትዮጵያን ፍላጎት ለማስረዳት በእኩል ተጠቃሚነት የተፈጥሮ ሀብትን በአግባቡ የመጠቀም የኢትዮጵያን ወገን በደንብ በማስረዳት በኩል በቂ ስራ ተሰርቷል ብዬ አላስብም። እንደውም ኢምንት ተሰርቷልም ብዬ አላስብም። አንደኛ ችግሩ የሚመነጨው ከቋንቋዎች ነው። የአረብኛ ቋንቋ ስርጭት አለ አውቃለሁ። የእንግሊዝኛ አለ፣ በተለይ በዋናዎቹ የኢትዮጵያ የመንግስት መገናኛ ብዙኃን እና የተወሰነ በፈረንሳይኛ ኢቢሲ እንደሚያሰራጭ አውቃለሁ። ነገር ግን ምን ያህሎቻችን እኛ ራሳችን አይተነዋል ቢባል ኢምንት ነው። እኔ የእንግሊዝኛ ክፍል ባልደረባ ነበርኩኝ። የእንግሊዝኛ ክፍል በዜና ይታይ ነበር። ዲፕሎማቶቹ አሁንም ድረስ ያያሉ። ግን ከዛ ባሻገር ያሉት ፕሮግራሞች ላይ ምን ያህል ሳቢ ሆኖ ተሰርቷል ካልን በቂ አይደለም፣ የሚጠቀስም አይነት ነው ብዬ አላስብም። ስለዚህ አንደኛ ብቁ የሆኑ ቋንቋዎችን በደንብ የሚያውቁና በመገናኛ ብዙኃን ዘርፍ በቂ ልምድ፣ ዓለም አቀፍ የሆነ ልምድ ያላቸውና ለዓለም አቀፍ አድማጭ የሚመጥን ፕሮግራም ማሰራትና እንደዚህ ያለ የሚዲያ ተቋማትን ማስተዳደር የሚችሉ ሰዎችን ማዘጋጀትና ይህንን አይነት ኃላፊነት ወስደው እነዚህን የመገናኛ ብዙኃን በውጭ ቋንቋዎች የሚሰሯቸውን ስራዎች እንዲመሩ ማድረግ ያስፈልጋል መጀመሪያ። ሁለተኛ የሚሰሩት ፕሮግራሞች፣ ዜናዎች ተወዳዳሪ መሆን አለባቸው። እንግዲህ አሁን ኢትዮጵያ ውስጥ ብቻ ላሉት እነዚህ የውጭ ዲፕሎማቶች ብቻ ሳይሆን የሳተላይት ዘመን ነው። በሳተላይት ቴሌቪዥን፣ በኦንላይን የትም ቦታ መድረስ ይችላል የኢትዮጵያ መገናኛ ብዙኃን። የሚዘጋጁት ዝግጅቶች ከሌሎች ዓለም አቀፍ መገናኛ ብዙኃን ቢያንስ ቢያንስ አህጉራዊ መገናኛ ብዙኃን ከኬንያ፣ ከደቡብ አፍሪካ እንዲሁም ከግብፅ ከሚሰራጩ እና መሰል መገናኛ ብዙኃን በተለይ ደግሞ ከመካከለኛው ምስራቅ ከሚሰራጩ የመገናኛ ብዙኃን ጋር ተወዳድሮ ሌሎችን የአካባቢው ሰዎችን በተለይ ከአባይ ጋር በተያያዘ መካከለኛው ምስራቅና የተቀረው የአፍሪካ ሕዝብ ጆሮ መያዝ የሚችል፣ ልብ መያዝ የሚችል ፕሮግራም በተከታታይ መስራት ያስፈልጋል። በጥራትም፣ በ production quality፣ በይዘትም፣ በአቀራረብም በእነዚህ በሶስቱ ነገሮች ላይ አተኩሮ በተከታታይነት ይሄ ምን ይጠይቃል? በደንብ አስቦ ስትራቴጂ ነድፎ መንግስት በዚህ ረገድ ድክመት አለብን ብሎ አምኖ ከዛ ተነስቶ ይሄንን እንዴት ነው የምንሸፍነው ብሎ በቁርጠኝነት መነሳትን ይጠይቃል። ከዚህ ውጪ የተለያዩ መገናኛ ብዙኃን ኢትዮጵያ ውስጥ አሉ። የዓለም አቀፍ መገናኛ ብዙኃን የአፍሪካ ህብረት መቀመጫ እንደመሆኗ interest አለ፣ ፍላጎት አለ። ካሉት ባሻገር ሌሎች መገናኛ ብዙኃን ወኪሎቻቸውን ኢትዮጵያ እንዲልኩ፣ በአዲስ አበባ እንዲሆኑ እንዲያደርጉ አምባሳደሮች በያሉበት ሀገር በተለይ ከመካከለኛው ምስራቅ አካባቢ መስራት ይጠበቅባቸዋል። ይሄንን ከመስራት ባሻገር በጎን ለጎን ደግሞ እዛው ኢትዮጵያ አዲስ አበባ ያሉ የውጭ ሀገር መገናኛ ብዙኃን ወኪሎችን በአግባቡ የኢትዮጵያን ፍላጎት፣ የኢትዮጵያን ወገን narrative በደንብ ለማስረዳት በአባይ ጉዳይም ሆነ በሌሎች ጉዳዮች ላይ ለማስረዳት በመንግስት በኩል፣ በመንግስት ኃላፊዎች በኩል proactive ወይም ቀድሞ የመስራት፣ እቅድ አውጥቶ የመስራት፣ ክፍት የሆነ accessible መሆን፣ ለመገናኛ ብዙኃን መረጃ ለመስጠት ዝግጁ መሆን፣ እነዚህ የመሰሉ ነገሮች ድክመት አለ።
ተደራሽ መሆን።
የሆነ ነገር ሲፈጠር፣ በግብጽ በኩል የሆነ ነገር ሲደረግ መግለጫ ለመስጠት እና እነሱን ጋብዞ ጉዳዩን ለማስረዳት ከመሞከር አልፎ ቀድሞ የኢትዮጵያ ወገን ታሪክ በዓለም አቀፍ ሚዲያዎች በተገቢው መንገድ እንዲቀርብ ማድረግ ይቻላል። ይሄንን ማድረግ እንግዲህ እንደ መንግስት ወይም እንደ ሀገር ውስጥ ሚዲያዎች ይሄን አድርጉ፣ ይሄን ሸፍኑ፣ በዚህ ጉዳይ ላይ አተኩሩ ብሎ ማለት አይቻልም ለውጭ መገናኛ ብዙኃን። ነገር ግን በስትራቴጂ ነው የሚሰራው። ይሄ አሁን ትልቁ የኮሚኒኬሽን ስትራቴጂ፣ የመንግስት የኮሚኒኬሽን ስትራቴጂ አካል ሊሆን ይገባል። እዚህ ጋር እንግዲህ በመንግስት በኩል አንድ የኮሚኒኬሽን ተቋም ወይም ደግሞ ኮሚኒኬሽኑን የመንግስትን የስነ ተግባቦት የሚሄድበትን መንገድ ማስተካከል ያስፈልጋል። በተለይ ድሮ የነበረው የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ያለበት የፖለቲካ እና የፓርቲ ጋር የነበረው ችግር እናውቀዋለን ሁላችንም፣ ጋዜጠኞችም በዛ የነበረውን ችግር የደረሰብንንም እናውቀዋለን። እሱ እንዳለ ሆኖ እሱ ሲሰራው የነበረውን በተገቢው መንገድ ሊተካ የሚችል ሌላ ተቋም ወይንም ደግሞ አሁን ባለው በመንግስት አደረጃጀት በመንግስት structure ይሄንን ነገር በተገቢው ሊሰራ የሚችልበትን መንገድ ማሰብ ይጠይቃል። አስቦ በየሚኒስቴር መስሪያ ቤቶቹ የአባይን ጉዳይ ሌሎች ጉዳዮችን ቀድሞ ለዓለም አቀፍ መገናኛ ብዙኃን በተገቢው መንገድ፣ ይሄ በሁለት መንገድ ሊደረግ ይችላል። አንደኛ ጥሩ ግንኙነት መፍጠር የሚቻለው መገናኛ ብዙኃን አንተም ታውቀዋለህ እንግዲህ የስራ ዘርፋችን የ deadline የሰዓት ጉዳይ ነው። በዛ ሰዓት ውስጥ መረጃ ለማግኘት ትፈልጋለህ። ያንን መረጃ ለማግኘት ስትደውል ሰዎችን ለማግኘት ስትሞክር ፈቃደኛ ካልሆኑ ወደሚቀጥለው ሰው ነው የምትሄደው። አሁን ይሄ የሀገር ውስጥ ጉዳይ ሲሆን ቀላል ሊሆን ይችላል። ሁለት ተመሳሳይ አማራጮችን ነው የምትመርጥ የምትችለው። የአባይ ጉዳይ የህዳሴ ግድብ ጉዳይ ሲሆንና የኢትዮጵያን ወገን እንዲያስረዳ አንድ የመንግስት ኃላፊ ጋር አንድ የውጭ ጋዜጠኛ ሲደውል የማያገኝ ከሆነ ወደ ግብፅ ሊሄድ ይችላል፣ ወይ ገለልተኛ ወዳለው ባለሙያ ሊሄድ ይችላል፣ ወይ ወደ ሱዳን ሊሄድ ይችላል፣ ወይ በአውሮፓ የሚገኝ አንድ የውሃ expert ጋር ሊሄድ ይችላል። Expert ኦችም በኢትዮጵያ ውስጥ ያሉ የመንግስት ኃላፊዎችም ገለልተኛ ባለሙያዎችም ትንታኔ መስጠት የሚችሉ ሰዎችም ፈቃደኛ ሆነው ተመራጭ መሆን መቻል አለብን። ለሌላ ጊዜ ልክ ማነጋገር ሲፈልግ ደውሎ እኛን ቀጥታ እንዲያገኘን ማድረግ የሚያስችል፣ ልክ እኔ አሁን እዚህ ሀገር ባሉ በተለይ በአረብኛ ቋንቋዎች ላይ እንደማደርገው እዚህ ሀገርና መካከለኛው ምስራቅ ያሉ ሲፈልጉ ጊዜ ሰጥቶ ዝግጁ ሆኖ ተዘጋጅቶ ማስረዳት መቻል፣ ሌላ ጊዜ ሲፈልጉ ወደ እኛ እንዲመጡ ማድረግ ነው። አንድ የ narrative ወይም ተረክን ማስተካከያና መቆጣጠሪያ መንገድ ይሄ ነው። ሁለተኛው በተለያየ ጊዜ ፕላን አውጥቶ በህዳሴ ግድብ እና በአባይ ጉዳዮች ላይ ያለውን ሂደት በሚስጥር ሊያዙ የሚገባቸው ነገሮች ሊኖሩ ይችላሉ። ከዛ ባሻገር ያሉ ነገሮችን በጊዜው መግለጽ ያስፈልጋል። ኢትዮጵያውያን የሆኑ ደግሞ መገናኛ ብዙሃን አሉ። ለነዛ መገናኛ ብዙሃን ቀድሞ ድርድሮች ሲካሄዱ ለምሳሌ የዋሽንግተን ድርድርን ለምሳሌ ብንወስድ ግብፃውያን ቀድሞ መረጃ leak ያደርጋሉ፣ ያወጣሉ፣ አሾልከው ያስወጣሉ መረጃ። በኢትዮጵያ መንግስት በኩል ቀድሞ የራሱን interest በሚያስጠብቅ መንገድ እንደዚህ አይነት መረጃዎችን ቀድሞ አሾልኮ ለመገናኛ ብዙሃን የማቀበል፣ ለሀገር ውስጥም ለውጭ መገናኛ ብዙሃን የማቀበል ልምድ ቢኖር አንዳንዶቹን ነገሮች ቀድመን address እናደርጋቸው ነበር ማለት ነው። እና እንደዛ ያለ የተቀናጀ ስትራቴጂ እና የዕለት ተዕለት ስራ ይጠይቃል። የአንድ ጊዜ ስራ አይደለም፣ የእሳት ማጥፋት ስራ አይደለም። ሁልጊዜ እንደ ባህል መያዝ አለበት። የመገናኛ ብዙሃንን ባህሪ በአግባቡ ያገናዘበ፣ በተለይ የዓለም አቀፍ መገናኛ ብዙሃን ውድድርን በአግባቡ ያገናዘበ፣ ለዛ የሚመጥን ተመራጭ የሚያደርግ ኢትዮጵያውያን ባለሙያዎችን እና የመንግስት ኃላፊዎችን ተመራጭ የሚያደርግ ስራ ያስፈልጋል ባይ ነኝ።
እንደው ከቋንቋ አንጻርስ ያለው ነገር ምንድን ነው የሚመስለው? አሁን በኢትዮጵያ በመገናኛ ብዙኃን ብዛት ትኩረት የሚሰጠው እንግሊዝኛ፣ ከዛ ቀጥሎ ፈረንሳይኛ ነው። የአረበኛ በጣም ቅርብ ጊዜ ነው ትኩረትም እያገኘ የመጣው፣ በቂም አይደለም። በዩኒቨርሲቲዎች በሚሰጡ ትምህርቶች እንኳን አረበኛ ቅርብ ጊዜ ነው አዲስ አበባ ዩኒቨርሲቲ የጀመረው። ስለዚህ እንደ መንግስት የተለየ አካሄድ መከተል አያስፈልገውም ወይ? አሁን የግብጽ የመገናኛ ብዙኃን አባይን ወይም ናይል የሚሉት እነሱ እዛው ግብጽ ውስጥ እንደሚነሳ፣ በዛ ላይ ፍጹም የሆነ የባለቤትነት መብት እንዳላቸው አድርገው ህዝቡንም እስከ ማሳሳት፣ በርካታ ዓለም አቀፍ ዲፕሎማቶችንም እስከ ማሳሳት፣ ግብጽ የአባይ ስጦታ ነች፣ እዛ ውስጥ የሚነሳ የራሳችን ወንዝ ነው ብለው እስከ ማሳመን ድረስ ደርሰዋል። ኢትዮጵያ ውስጥ ደግሞ ትልቁ የወንዙ 86% የውሃ አስተዋጽኦ አበርካች ሆና በዛ ልክ ግን የዲፕሎማቲክ ግንኙነት አለማጠናከር፣ በተለይ ከመካከለኛው ምስራቅ ይልቅ ወደ አውሮፓና አሜሪካ የማዘንበል ሁኔታዎች መኖር ተግባቦቱ ላይ መሰናክል አልፈጠረም ወይ? ይህን እንዴት ነው ማለፍ የሚቻለው?
ጥሩ፣ ሁለት element ኦች፣ ሁለት ጉዳዮች አሉ እዚህ ውስጥ እና በጣም ጥሩ ጥያቄ ነው ያነሳኸው። የመጀመሪያው በጠቅላላ በመገናኛ ብዙኃን በኢትዮጵያ የትምህርት ሂደት ውስጥ በከፍተኛ ትምህርት ተቋማትም ይሁን እንዲሁም በጠቅላላው የማህበረሰባችን ውስጥ ያለንበትን አካባቢ በደንብ እውቅና ሰጥቶ ያንን አካባቢ በደንብ ለእኛ ለኢትዮጵያ ጥቅም ለኢትዮጵያውያን ጥቅም በሚመች መንገድ አስተካክለን ያንን መከተል ያለመቻል ችግር አለ እንዳልከው።
ይሄ ከቋንቋ ጋር የሚያያዝ ነው። የአረብኛ ቋንቋ በጋዜጣ ብንወስድ አልዓለም የሚባል ጋዜጣ አለ በአዲስ አበባ በፕሬስ ድርጅት የሚታተም። አንድ ሰው እጅ ላይ አይቼው አላውቅም። እኔ አዲስ አበባ እያለሁኝ ሄራልድንና አዲስ ዘመንን ታያለህ ሰዎች እጅ ላይ፣ አልዓለምን ግን አይቼው አላውቅም። እንደሚታተም ግን አውቃለሁ። የቴሌቪዥን የሬዲዮ ፕሮግራሞች አሉ። ነገር ግን ቅድም እንዳልኩት ሀገር ውስጥ የማተኮር ዝንባሌና የትክክለኛውን ያልሆነውን አድማጭ ወይም audience target ያደረገ ለመድረስ የሚሞክር አሰራር ነው ያለው እና ይሄ መቀየር አለበት። ያለንበት አካባቢ ለመካከለኛው ምስራቅ ቅርብ ነው። በአባይ ተፋሰስ ምክንያት ደግሞ ከሱዳንና ከግብፅ ጋር እንገናኛለን። ሱዳንና ግብፅ ደግሞ ሁለቱም አረብኛ ቋንቋ ተናጋሪ ሀገራት ናቸው። ግብፅ አረብኛ ቋንቋ ተናጋሪ ሀገር መሆኗ በሁለት በኩል ለኢትዮጵያ እኛ ያንን መገዳደር ካልቻልንና ተመጣጣኝ የሆነ ነገር መስራት ካልቻልን ለኢትዮጵያ ጉዳት አለው። አንደኛ ሱዳናውያን ከግብፅ ወገን የሚመጣ ፕሮፓጋንዳና የመገናኛ ብዙሃን ስርጭት ያገኛሉ በአረብኛ አንድ አይነት ቋንቋ ስለሚናገሩ። በኢትዮጵያ በኩል በአማርኛ የሚሰራጭና ወይም በሌላ ቋንቋ የሚሰራጭ ለሱዳናውያን ምንም አይደርስም። ሌሎች የመካከለኛው ምስራቅ ሀገራትም እንደዚሁ። ሌላው መርሳት የሌለብን ግብፃውያን በመካከለኛው ምስራቅ በቁጥር በህዝብ ቁጥር ብዛት አንደኛ ናቸው። ወደ 100 ሚሊዮን የሚጠጋ ህዝብ አላቸው። የትኛውም ሀገር በመካከለኛው ምስራቅ ከአረብ ሀገራት የሚደርሳቸው የለም። ረጅም የሀገርነት ታሪክ ያላቸው። ስለዚህ ህዝባቸው በተለይ በመካከለኛው ምስራቅ በጣም የተሰራጨ ነው። ባለሙያዎቻቸው በተለያዩ ተቋማት ውስጥ ገብተው የነሱን narrative የነሱን ተረክ ልክ ቅድም እንዳልከው ድሮ ከግሪክ mythology ወይም የግሪክ ጊዜ ጀምሮ የተነሳውን ግብፅ የአባይ ስጦታ ነች የሚለውን Egypt is gift of Nile የሚለውን ይዘው ልክ በቃ ግብፅና ናይል አንድና አንድ እንደሆኑ አድርጎ የሚያሳየውን ተረክ ማስረጽ ችለዋል። ከህዝባቸው አልፎ መካከለኛው ምስራቅ እና እንዲሁም አንዳንድ ጊዜ ይሄ የግሪክ mythology ው ጠቅሟቸዋል። ከአውሮፓ ከምዕራባውያን ጋር እንዲያስተሳስሩት አድርጓቸዋል። የአባይ ምንጭ ሆነን እኛ ያንን የሚያክል ታሪክ ይዘን ከግብፅ ቢበልጥ እንጂ የሚያንስ የአገርነት እድሜ የታሪክ እድሜ ኖሮን ከግብፅ የሚበልጥ የህዝብ ቁጥር ይዘን ከግብፅ የሚገዳደር በሃይማኖት ብንሄድ የኢትዮጵያ ሙስሊም population በምስራቅ አፍሪካ ትልቁ ሙስሊም የህዝብ ቁጥር ያለው ኢትዮጵያ ውስጥ ምናልባት ኬንያ፣ ሶማሊያ እንዲሁም ሱዳን ተደምሮ ይበልጣል የሚል ግምት ነው ያለኝ እና ቁጥሩ በትክክል የእነዚህን ሀገራት ቁጥር ስለማናውቀው አሁን አላስቀምጥም፣ ግን እንደዛ ነው ብዙ ጊዜ የሚባለው። በሃይማኖቱ ታሪክም ከግብፅ የሚበልጥ ታሪክ ነው ያለን። በክርስትናም በእስልምናም ብንሄድ ከግብፅ የሚበልጥ ታሪክ ነው ያለን። ይሄን ሁሉ ነገር ይዘን ግብፅ ጋር መፎካከር ያልቻልነው ማተኮር የሚገባን የቋንቋ እና የአካባቢያዊ ነባራዊ ሁኔታ ላይ በተገቢው ስላላተኮርን ነው። መገናኛ ብዙኃን በኩል ቅድም ያልኳቸው ነገሮች ተስተካክለው በቋንቋ ረገድ የአረብኛ ቋንቋ በጣም ትኩረት ተሰጥቶት በትምህርት ቤቶችም በደንብ የአረብኛ ቋንቋን የሚያውቁ የመካከለኛው ምስራቅን ስነልቦና፣ ታሪክ እና የህዝቡን አስተሳሰብ በደንብ የሚረዱ ሰዎች ተዘጋጅተው የመገናኛ ብዙኃን ስርጭቶች በዛ አይነት መንገድ መዘጋጀት እና መሰራጨት አለባቸው። የሱዳናውያንን አቋምም ይወስናል ይሄ ነገር። ብዙ ጊዜ የተሳሳተ መረጃ ከግብፃውያን በኩል የሚያገኙ ከሆነ፣ ከኢትዮጵያ በኩል ምንም መረጃ የማያገኙ ከሆነ፣ በመገናኛ ብዙኃን በኩል ያለውን ስንመለከት ልባቸው የመሸፈት ዝንባሌ ሊኖረው ይችላል። የብሔራዊ ጥቅማቸው እንዳለ ሆኖ ሱዳናውያን የራሳቸው የብሔራዊ ጥቅም አላቸው። የብሔራዊ ጥቅማቸውን ለማስከበር ነው ሁልጊዜም ልክ እንደ ኢትዮጵያ እና የተቀሩ ተፋሰስ ሀገራት የሚሞክሩት። የግብፅ ችግር ምንድን ነው? የሌሎችን የብሔራዊ ጥቅም አስቦ የእነሱን የብሔራዊ ጥቅም ማሰብ ሳይሆን የኔ ብቻ ባይነት ስነ ልቦና ነው በግብፅ በኩል ያለው ችግር። ለዛ ዓላማቸው ሱዳናውያንን በመገናኛ ብዙሃኖቻቸው በኩል ማሰለፍ የሚችሉበትን መንገድ ወይም ማሸፈት፣ ልባቸውን ማሸፈት የሚችሉበትን መንገድ በኢትዮጵያ በኩል ማስተካከል የሚቻለው በዚህ መንገድ ነው። ሌላኛው የኢትዮጵያ diplomatic ሁለተኛው element የዲፕሎማሲ element ነው። Public ዲፕሎማሲውም ሆነ መደበኛ ዲፕሎማሲው የነዚህ አካባቢ ሀገራትን ቅድም ያልኩት ስነ ልቦና፣ ባህል፣ ሃይማኖታዊ እና መሰል ጉዳዮችን በደንብ ባገናዘበ መልኩ ከኢትዮጵያ በኩል እነዚህን ነገሮች ላይ ተመርኩዘው፣ በእነዚህ ነገሮች ላይ ተመስርተው የአባይን እና የኢትዮጵያን ትስስር በደንብ ማስረዳት የሚችሉ፣ ቋንቋውን በደንብ የሚያውቁ፣ ሀሳባቸውን ያለምንም ችግር መግለጽ የሚችሉ፣ ከነዚህ አካባቢ ማህበረሰቦች ጋር መግባባት የሚችሉ፣ በቀላሉ መግባባት የሚችሉ ሰዎች ላይ ማተኮር ያስፈልጋል። ኢትዮጵያ ውስጥ ታዋቂ ስለሆኑ የተወሰኑ ሰዎች በ public diplomacy ውስጥ አስገብቶ ወደ መካከለኛው ምስራቅ ወይም ወደ ግብፅ እና ወደ ሱዳን መላክ ውጤታማ ያደርጋል የሚል ግምት የለኝም። ኢትዮጵያ ውስጥ ታዋቂ የሆኑ ሰዎች ለሱዳናውያን ምን ሊሆኑ ይችላሉ? በሳውዲ አረቢያ ዜጎች ምን ማለት ናቸው? ከዛ ይልቅ የሳውዲ አረቢያ ወይም የግብፅ፣ የሱዳን እና የመሳሰሉ ሀገራትን ስነ ልቦና የሚያውቁ፣ ቋንቋቸውን ቢያንስ በደንብ የሚያውቁና መግለጽ የሚችሉ ሰዎችን በዛ በ public ዲፕሎማሲውም ሆነ በመደበኛው ዲፕሎማሲ ውስጥ ማሳተፍ ያስፈልጋል። መሐመድ አልአሩሲ እንግዲህ ዲፕሎማት አይደለም እንዳልኩት፣ ጋዜጠኛም አይደለም በሙያ፣ ነገር ግን የብሔራዊ ስሜት ያለው፣ ቋንቋውን በደንብ የሚያውቅ፣ የዚያን አካባቢ ሰዎች ስነ ልቦና የሚያውቅ፣ በምን አይነት ቃላት ምንን ሀሳብ ቢገልጽ የተሻለ ተቀባይነት እንደሚያገኝ የሚያውቅ፣ ጥሩ የቋንቋ አጠቃቀም ችሎታ እና የአቀራረብ ችሎታ ያለው ወጣት ነው። ስለዚህ ይሄንን እንደ ጥሩ ምሳሌ መውሰድ ይገባናል ብዬ አስባለሁ። በዚህ አንድ ወጣት የመጣውን ተጽዕኖ አይተናል፣ ያመጣውን ውጤት አይተናል። ከአንዳንድ ነገሮችን ስኬታማነታቸውን ለመለካት ከተቃራኒው ወገን የምታገኘውን ምላሽ መመልከት ነው። ከግብፃውያን በኩል በዚህ ልጅ ላይ የሚሰጡትን ምላሽ ከተመለከትን ምን ያህል እንዳስጨነቃቸውና ምን ያህል እንዳሳሰባቸው ያሳይሃል። ከቅርብ ጊዜ ወዲህ የግብፃውያን ሀሳብ የሆነው በእነሱ ለዘመናት ተቆጣጥረውት የእነሱን ሀሳብ ብቻ ያሰራጩባቸው የነበሩ ዓለም አቀፍ መገናኛ ብዙሃን፣ በተለይ በአረብኛ የሚሰራጩ መገናኛ ብዙሃን ትንሽም ቢሆን በኢትዮጵያውያን የመገዳደር ዝንባሌ እያዩ ነው። እኔም የማደርገውም እሱን ለማድረግ ነው ጥረት የማደርገው። መሐመድ አልአሩሲ በዛ በኩል የሚያደርገው አለ። እነዚህን ነገሮች ሲያዩ የሚሰጡት ምላሽ አለ። ስለዚህ ይሄንን ማስፋት በመገናኛ ብዙሃኑ፣ በሀገር ውስጥ መገናኛ ብዙሃንም፣ በውጭ ኢትዮጵያ ተቀማጭነታቸው የሆኑ የውጭ መገናኛ ብዙሃን፣ በሌሎችም መገናኛ ብዙሃን ታሪኩን ማስፋት እና ማስረዳት ነው። አንድ ነገር ሁልጊዜም የምንረሳው የምንዘነጋው ነገር ለኢትዮጵያ መገናኛ ብዙሃን በተለይ፣ እኔ ለምሳሌ ባህር ዳር ዩኒቨርሲቲ ነው የተማርኩት። 4 ዓመት እዛ ስኖር ባህር ዳር ማን ነው አባይ ለመጀመሪያ ጊዜ ዋና የተለማመድኩት ከፔዳ ጀርባ በአባይ ወንዝ ላይ ነው እኔ። ስለዚህ ከኔ ጋር ትስስር አለው። ያንን እንደ ምሳሌ የምጠቅስበት ጊዜ አለ ንግግሬ ላይ። ለነዚህ ሀገራት የምናስረዳው በአባይ ዙሪያ የኢትዮጵያውያን ሁኔታ ምን ይመስላል፣ ያለውን ችግር ለሀገር ውስጥ ለብሶትና ለቁጭት የጠቀመን ያክል በሌሎች ዘንድ ታሪክ ያለውን ሁኔታ ኢፍትሐዊነት ለመረዳት እንዲችሉ በእንግሊዝኛ ቋንቋ፣ በአረብኛ ቋንቋ በተገቢው ሁኔታ በአባይ ተፋሰስ ላይ ያለውን እውነታ የሚያስረዳ፣ ከቀን ተቀን ኑሮ ጋር የተያያዘ human element, human touch ያለው የሰው ኑሮን የሚያሳይ ፕሮግራሞች አዘጋጅተው ማቅረብ ይቻላል። ከኢትዮጵያ አልፎ ከዩጋንዳ ጀምሮ የአባይ ተፋሰስ ላይ ያሉ ነዋሪዎች ታሪክ እስከ ሱዳን እስከ ግብፅ ድረስ ምን ይመስላል የሚለው ይሄ ነው ተወዳዳሪ የሚያደርገን የሚዲያ content የምለው። ቅድም ግብፅ ድረስ ሄደን ሱዳን ድረስ ሄደን ከሰራን፣ ኢትዮጵያ ውስጥ እንግዲህ በብዙ መንገድ ገንዘብ ይባክናል እኮ እናውቃለን። እና ለዚህ ነገር ማዋል ከተቻለ ብዙ ነገር መስራት ይቻላል። በጣም ብዙ ነገር መስራት ይቻላል። ያንን ማድረግ ከቻልን ቢቢሲ እና አልጀዚራ የሚሰሩትን ሰራን እኮ ማለት ነው። ከዩጋንዳ ጀምሮ ሱዳን ሄደን ግብፅ ሄደን በአባይ ተፋሰስ ዙሪያ ያለውን ነገር መስራት ከቻልን ተወዳዳሪ የሆነ content ሰራን ማለት ነው። ስለዚህ እንደዛ አይነት አሁን ያልኳቸው ምሳሌዎች ማስፋት በዲፕሎማሲም በመገናኛ ብዙኃን።
መልካም።
100 ማድረግ።
ሌላ ጥያቄ ላንሳ እዚህ ላይ አያይዘህ አጠር አድርገህም እንድትመልስልኝ። አንተም አለ፣ ቅድም የጠቀስከው ሰውም አለ፣ ሌሎች ባለሙያዎችም አሉ፣ በተለያዩ ሀገራት የተለያዩ ቋንቋዎችን የሚናገሩ። እነዚህ ባለሙያዎች ለምሳሌ ከታላቁ ህዳሴ ግድብ ድርድር ጋር በተያያዘ፣ ከዲፕሎማሲ ስራዎች ጋር በተያያዘ በቂ መረጃ ኖሯቸው በተለያዩ የመገናኛ ብዙኃን ቀርበው መሞገት እንዲችሉ መረጃ የምታገኙበትን መንገድስ መንግስት እየፈጠረ ነው ወይ? ለምሳሌ ቀደም ሲል እንደጠቀስከው አህራም ኦንላይን ዋሽንግተን ድርድር ሳይጠናቀቅ መረጃዎች ደርሰውት አየር ላይ ያውላል። ሱዳን ከግብጽ ጎን ተሰለፈች የሚሉ መረጃዎችን ያወጣ እና ዓለም አቀፉን ማህበረሰብ የማሳሳት ሁኔታዎች ሁሉ አሉ። እንደናንተ አይነት ሰዎች ደግሞ የአረብኛም የፈረንሳይኛም የጣሊያንኛም ቋንቋዎችን የሚችሉ በተለያዩ መገናኛ ብዙኃን ገብተው መረጃዎችን በሚሰጡበት ጊዜ ተንታኝ ተብለው አብረው የሚቀርቡ ሰዎች አሉ። አንድ ግብፃዊ ከግብጽ ይቀርባል፣ ሌላ ግብፃዊ ከለንደን፣ ሌላ ግብፃዊ ከዋሽንግተን የሆነና አንድ ኢትዮጵያዊ መሀል ላይ አንጠራቀው ይዘው የሚያጨናንቁበት ሁኔታ አለ። በዛ ላይ በመረጃ አስቀድሞ በመንግስት በኩል ካልተደገፈ የተናጠል ጥረት ውጤት ሊያመጣ ይችላል ወይ?
ጥሩ። አሁን ምንድን ነው እንግዲህ እንዳልከው እነዚህ የተናጠል ጥረት የሚያደርጉ ሰዎች ጠብታ ነው። እንግዲህ አሁን ቅድም እንዳልኩት እነዚህ 100,000 ማድረግ ነው ያልኩት ለዛ ነው፣ ማብዛት ነው። አንድ ሰው ሁለት ሰው ሊሆን ይችላል፣ ሶስት፣ አራት፣ 10ም ሊሆን ይችላል። ግን በመቶዎች እና በሺዎች እንዲደርስ ማድረግ ነው ትልቁ ነገር። የኢትዮጵያውያን ባለሙያዎች በተለያዩ ዓለም አቀፍ መስሪያ ቤት ድርጅቶች፣ በተለያዩ ሀገራት በተለያየ ሙያ ላይ አሉ ሰዎች። ነገር ግን በእኛ ሀገር የፖለቲካ culture በተለይ ባለፉት ከ2 አስርት ዓመታት በላይ የነበረው የፖለቲካ ባህል ባለሙያዎችን በተለይ ጋዜጠኞችን ከማክበር፣ ባለሙያዎችን ከመያዝ ይልቅ የፖለቲካ ተአማኒነትና loyalty ላይ አተኩሮ እንደዚ አይነት ሰዎችን አቅርቦ በእንደዚ አይነት ሰዎች መልእክት ለማስተላለፍ መሞከር ላይ ተጠምዶ ነው የቆየው እና ለሀገር ውስጥ ፍጆታም አልጠቀምም እንኳን ለዓለም አቀፍ ፍጆታ ይሄ ነገር። እና እነዚህን ያሉ ባለሙያዎችን መንግስት የግድ የኔን አይነት የፖለቲካ አቋም ይኑራቸው ወይም አይኑራቸው ሳይል በሀገር ጉዳይ ላይ አንድነት እንዲኖር መጀመሪያ ማሰብ እና መስራት። ከዛ ባሻገር ቅድም እንዳልከው በመገናኛ ብዙኃን ውስጥ ያሉ ሰዎችን ቀድሞ መረጃ እንዲያገኙ፣ የመንግስትን የሀገርን ጥቅም ማስጠበቅ በሚችል መንገድ ሁኔታውን የዓለም አቀፍ ማህበረሰቡን አስተሳሰብ መቅረጽ የሚችል ቀድሞ ማቅረብ፣ ሌሎችን ባለሙያዎችን ደግሞ አስፈላጊውን data እየሰጡ ሀሳባቸውን እንዲገልጹ በተለያዩ ዓለም አቀፍ መገናኛ ብዙኃን ለዓለም አቀፍ አንባቢ እና አድማጭ በተለይ በጽሁፍ በሚዲያዎች ላይ ለዓለም አቀፍ አንባቢ በሚመጥን ቋንቋ ሊጽፉ የሚችሉ ሰዎችን እንደዚህ ያሉ መረጃዎችን በመስጠት መጠቀም ያስፈልጋል። ይሄ የመጀመሪያው የብሔራዊ ጥቅምን ጉዳይ ላይ ሁሉም አንድ የመሆን አንድ step ነው፣ አንድ መንገድ ነው። ከዛ ባሻገር በየጊዜው አሁን already እንትኑ ላይ መድረኩ ላይ ያለን እንደ መሐመድ አልአሩሲ ያለን ሰዎች አለን። እና ምንድነው አሁን በእኔ በኩል የማደርገው ምንድነው፣ አጋጣሚ ሆኖ ጋዜጠኛ ስለሆንኩኝ በጋዜጠኝነቴ የማውቃቸውን ጉዳዮች ጨምርና ልክ ለውይይት ሲጋብዙኝ የምናነሳው ጉዳይ ምንድን ነው፣ በዚህ በዛ ላይ ያለውን ነገር በተቻለኝ አቅም ጊዜ ሰጥቼ ለመዘጋጀትና ለማንበብ እሞክራለሁ። የማውቀው ጋር አያይዤ ከዛ የሀገር የኢትዮጵያውያን አሁን እነዛ መድረክ ላይ ስቀርብ እኔ ብዙ ጊዜ የማስበው የአብዛኛው ኢትዮጵያዊ ስነ ልቦና፣ አብዛኛው ኢትዮጵያዊ ይህን እድል ቢያገኝ ምንድን ነበር ሊል የሚፈልገው፣ ከ fact ከ technical ሁኔታዎች ጋር አያይዤ ያንን ለማቅረብ ነው የምሞክረው። ስለዚህ ሁለቱን ነገሮች አሰናስሎ ለማቅረብ በየጊዜው updated የሆነ እና መንግስት ስትራቴጂውን በዛ በድርድሩ ላይ የሚጠቀመውን ስትራቴጂ ሊደግፍ የሚችሉ እውነታዎች እና ዝርዝር መረጃዎች ማግኘት ቢቻል በመንግስት በኩል ከመንግስት በኩል የበለጠ ይጠቅማል። ይሄንን ነው ማድረግ የሚፈልገው የኢትዮጵያ መንግስት። የኢትዮጵያ መንግስት በድርድሩ ላይ ለምሳሌ የውሃ አሞላሉን በተመለከተ የሚፈልገው ይሄንን ነው። ይሄን የሚፈልግበት ምክንያት በዚህ በዚህ ምክንያት ነው።
ይህንን የማይቀበልበት፣ የግብፅን proposal የማይቀበልበት ምክንያት በዚህ በዚህ ምክንያት ነው ብሎ ከድርድሩ፣ ከትላንት ከተደረገ ድርድር፣ ዛሬ እየተካሄደ ካለ ድርድር ውስጥ መረጃ ማግኘት ቢችል በክርክሮቹ ላይ የበለጠ፣ በመገናኛ ብዙኃን ክርክሮቹ ላይ የበለጠ impact፣ ተጽዕኖ ማምጣት ይቻላል። እንደዛ አይነት ነገሮች ላይ በደንብ በመንግስት ሰዎች በኩል ቅድም እንዳልኩት accessible መሆን፣ ለሌሎችም ጋዜጠኞች accessible መሆን ላይ ቀድሞ መረጃ ሰጥቶ የኢትዮጵያን ወገን ማሰራጨት ጉዳይ ማሰራጨት ላይ በደንብ መሰራት አለበት እና ተስተካክሎ ተቀናጅቶ ተዘጋጅቶ የቀረበ በህዳሴ ግድብ ወይም በአባይ ዙሪያ የቀረበ መረጃ እና በተፈለገው ጊዜ መገኘት የሚችል መረጃ ደግሞ ቢኖር የበለጠ ጠቃሚ ነው ብዬ አስባለሁ።
መልካም። ወደ ቅርብ ጊዜ ወደ ድርድሮችን ወደ ተመለከቱ አንድ ሁለት ሀሳቦችን እናንሳና ውይይታችን እንቋጫለን።
ጥሩ።
በቅርብ ጊዜ ድርድር ላይ ግብጽ የምታነሳው በድርቅ ወቅት በሚኖረው የውሃ አለቃቀቅ ላይ እንስማማ የሚል አንድ ሀሳብ አለ። እንግዲህ ድርቅ ተፈጥሯዊ በሆነ መንገድ ሲከሰት ኢትዮጵያ ውስጥ ዝናብ ሳይኖር ሲቀር ተጨማሪ ውሃ ይለቀቅልኝ የሚል እሳቤ ያለው ጉዳይ ነው። ይሄ ነገር እንዲያውስ ግዥን ለመጠየቅ መነሳሳት አይሻልም ወይ? ኢትዮጵያ ግድቡን ባትገነባና ውሃ ባትይዝ ግብጽ ውሃ ልታገኝ የምትችልበት እድል የለም። ነገር ግን እያለች ያለው ድርቅ ቢከሰት ያ የነበረው የውሃ መጠን በአግባቡ እንዲደርሰኝ ስምምነት ይገባል የሚል አንድ መከራከሪያ ታነሳለች። አሜሪካ፣ ቱርክ፣ ሌሎችም ሀገራት በርካታ ወንዞች ላይ ግድቦችን ሰርተው በታችኞቹ ሀገራት ላይም በላይኛው ሀገር ላይም ድርቅ ተከስቶ ያውቃል። በዚህ ጊዜ እነዚህ ሀሳቦች ተነስተው ያውቃሉ ወይ?
ይሄ ነገር በመጣበት ጊዜ እንግዲህ የዋሽንግተን ድርድር ችግር የገጠመው አንደኛ እንደዚህ አይነት ያልተገባ ተቀባይነት የሌለው ጥያቄ በግብጽ በኩል በመቅረቡ ነው። እንግዲህ የዛን ጊዜ እነዚህ መገናኛ ብዙኃን ላይ በነበረኝ ውይይት ይሄ ጥያቄ ሲነሳ ኢትዮጵያ ቅድም እንዳልኩ እያንዳንዱ ኢትዮጵያዊ ይሄን እድል ቢያገኝ ምን ሊል ይችላል ብዬ አስቤ የመለስኩት የነበረው መልስ ይሄ ማለት ግብፅ እየጠየቀች ያለችው ኢትዮጵያ ግድቡን ሰርታ ብትጨርስም ትጨርስ፣ ግን ግድቡን የመስራት፣ ግድቡን ማንቀሳቀስ፣ የግድቡን ኦፕሬሽን ዕለት ተዕለት ስራ አሳልፋችሁ ስጡኝ እንደማለት ነው። በቃ ለእኔ ስጡኝ እንደማለት ነው። ይሄ የሉዓላዊነት ጥያቄ ሉዓላዊነትንም መዳፈር ነው። ይሄ ትልቁ ችግር የሚመነጨው ለዋሽንግተንም ሆነ ለግብፅ ይሄ ትክክል ያልሆነ ነገር የመጣው የኢትዮጵያውያንን ስነ ልቦና ካለመረዳት ነው። ኢትዮጵያውያን በአግባቡ ብንጠየቅ፣ በአግባቡ ባካችሁን ይሄን ነገር እስቲ ለእኛም ለእናንተም እንዲሆን እናድርገው በፍትሐዊ መንገድ ቢባል ቅንነት ያለን ህዝቦች ነን። አምጣ ተብሎ ወዲህ በል ተብሎ ሊነጥቀን የመጣን ግን ወደኋላ አንልም። ይሄ የስነ ልቦናን አለማወቅ ችግር ነው። ይሄንን ካልኩኝ በኋላ ግብፃውያን ለምን እንደዚህ አይነት ጥያቄ ሊያነሱ ቻሉ የሚለው የነበራቸው በታሪክ የነበራቸው በአባይ ዙሪያ የፈላጭ ቆራጭነት ሚና እየቀረ እንደመጣ ያውቃሉ እና የመጨረሻ እድላቸው የህዳሴ ግድብን ማስቀረት ብቻ አይደለም። ለኢትዮጵያ መንግስት ያለው ድርድሩ ከ scope ኡ ወጣ፣ የህዳሴን ጉዳይ ይመለከታል ተብሎ የተጀመረው ድርድር ከዛ አልፎ ለትውልድ ዕዳ የሚሆን ስምምነት እንድንፈርም ነው እየተጠየቅን ያለ ነው የሚል መግለጫ ወጥቷል በቅርብ ጊዜ። ለዛ ነው መቀበል ያልቻለው። ትክክል ነው። ይሄ ምንድን ነው? ግብፃውያን መመለስ ይፈልጋሉ። ድሮ ወደ ነበረው የነሱ ፈላጭ ቆራጭነት ብቻ ያለበት ሁኔታ መመለስ ይፈልጋሉ እና ያንን እድል ለማግኘት የመጨረሻ እድላቸው የነበረው ዋሽንግተን የነበረው ድርድር ነው እና እንደዛ አይነት አሳሪ ስምምነት ውስጥ ቢገባ ግድቡ ምንም ጥቅም የለውም፣ ሐውልት ነው የሚሆነው፣ የግብፃውያን ውሃ ማጠራቀሚያ ነው የሚሆነው ማለት ነው። ይሄን ለምንድን ነው የምንለው? ማንኛውም በላይኞቹ ተፋሰስ ሀገራት ግድብ ሲሰራ ሁልጊዜ ጭቅጭቅ ይነሳል። ለምንድን ነው? የታችኞቹ ተፋሰስ ሀገራት ውሃችን ጎደለ አልጎደለ ብለው ስለሚያነሱ በቻይናም በቱርክም ይሄ ጭቅጭቅ ተነስቶባቸዋል። ነገር ግን ዓለም አቀፍ ኮንቬንሽን እና customs ወይም ዓለም አቀፍ ሕግጋትና ተለምዶዎች አሉና እነሱ የሚገዟቸው ናቸው። ምንድነው ሁለት pillar ኦቹ የነዚህ መሰረቶች ምንድን ናቸው? አንደኛ በታችኛው ተፋሰስ ሀገሮች ላይ የጎላ ጉዳት በማያደርስ መንገድ ነው መሰራት ያለባቸው። ሁለተኛ ፍትሐዊ በሆነ መንገድ ተጠቃሚነትን ማረጋገጥ ነው።
ኢትዮጵያ ሁለቱንም ታሟላለች። የጎላ ጉዳት አለማድረስ ሲባል ግድቡ እስኪሞላ ድረስ ውሃ ሊቀንስ ይችላል። ይሄ የሳይንሳዊ እና ተፈጥሯዊ ሕግ ነው። ነገር ግን ዘላቂ ሆኖ እና በጣም ከፍተኛ ጉዳት የሚያደርስ አይደለም። ኢትዮጵያ ይሄንን አልካደችም። የጎላ ጉዳት አናደርስም፣ ዘላቂ የሆነ ውሃ መገደብ የለም ነው። አንድ ግድቡ 10 ዓመትም 7 ዓመትም 5 ዓመትም ይቆይ ከተሞላ በኋላ የመጀመሪያው ሲፈስ የነበረው የተፈጥሮ ፍሰቱ ይቀጥላል። አሁን እዚህ ጋር ነው ችግሩ የሚመጣው። ግብፃውያን የተፈጥሮ ፍሰቱ አንተ እንዳልከው ግድቡ እንኳን ባይኖር ድርቅ ቢመጣ አሁን ያለው ከ40 ቢሊዮን ኪዩቢክ ሜትር በላይ የውሃ ፍሰት በአመት፣ ድርቅ ቢመጣ 20 ቢሊዮን ኪዩቢክ ሜትር ሊደርስ ይችላል። 20 ቢሊዮን ኪዩቢክ ሜትር ነው የሚያገኙት ኢትዮጵያ ምንም ባትጠቀም በአባይ ወንዝ እንኳን። ነገር ግን ግድቡ ስለተገነባ ብቻ ተፈጥሯዊ ፍሰቱን በጀመረም ጊዜ ድርቅ የ prolonged period of extended period of drought ወይም ደግሞ የተራዘመ የድርቅ ወቅት ሲሆን የሚል ጥያቄ ነው ያቀረቡት። እና ያን ጊዜ ከተፈጥሯዊ ፍሰቱ 20 ቢሊዮን ኪዩቢክ ሜትር በላይ ወደ 19 ቢሊዮን ኪዩቢክ ሜትር ከግድቡ እየቀነሳችሁ ስጡን የሚል ይሄ አስቂኝ ጥያቄ ነው። ቅድም ላልኩት ዓላማ ካልሆነ በስተቀር በሳይንሳዊም በ logic ም ተቀባይነት የሌለው ጥያቄ ነው እና ዓላማቸው ወደኋላ መመለስ ነው። የ Nile Basin Initiative የሚባለው በ2010 አካባቢ ጀምሮ ከዛ ትንሽ በፊት የነበሩ ዓመታትን የላይኛዎቹ ተፋሰስ ሀገራት አዲስ ስምምነት እንዲኖር ጠይቀው ተደራድረው ያደረጉትን የሄዱበትን እና የደረሱበትን ውጤት መልሶ ለመመለስ እና በአባይ ዙሪያ ምንም አይነት ልማት ምንም አይነት የላይኞቹ ተፋሰስ ሀገራትን ተጠቃሚ የሚያደርጉ ፕሮጀክቶች እንዳይሰሩ ለማደናቀፍ ያለው ፍላጎት መገለጫ ነው።
ሌላ እዚህ ላይ ማንሳት የምፈልገው ጥያቄ መቼም አንድ አርሶ አደር ወተት ለማግኘት ላሟን መንከባከብ መቀለብ አለበት። ካልበላች ላሟ አትታለብም። አባይ ሊኖር የሚችለው ዓመት ሙሉ ሊፈስ የሚችለው ጣና ሲኖር ነው። ጣና መሰረታዊ ችግር ገጥሞት በእምቦጭ አረም ተወሮ ኢትዮጵያውያን በሚሊዮን የሚቆጠሩ ኢትዮጵያውያን ጥረት እያደረጉ ያንን ለመከላከል ከውሃው አትጠቀሙ ብትለው ግብጽ ደግሞ ምንም ስታደርግ አይታይም። የሀሳብ ድጋፍ እንኳን የላትም እና ይሄስ የሚያስኬድ ነገር ነው ወይ? ላሟን ሳይንከባከቡ ወተት መጠጣት ይቻላል ወይ?
በጥሩ መንገድ ነው ያስቀመጥከው። ላሟን ሳይንከባከቡ ላሟ ህመም ገጥሟት ላሟ ችግር ላይ ሆና ወተት እያለቡ እየጠጡ ለመኖር መመኘት የማይሆን ህልም ነው እና ሀሳብ ሲገለጽ እንኳን አልሰማውም በግብፃውያን ዘንድ። እኔ ሳልሰማ ወይ እኛ ሳናቅ ተገልጾ ከሆነ እንግዲህ አላቅም፣ ግን በየትኛውም አጋጣሚ ሌላም ሰው ሲናገር እስካሁን ድረስ አልሰማውም። እንግዲህ ምንድን ነው ሌላው ቢቀር የህዳሴው ግድብ እንዳለ ሆኖ በተፈጥሯዊ መንገድም ይሁን የጣና ጉዳይ በተፈጠረው የእምቦጭ አረም ችግር ምክንያት እስከ ወዲያኛው ችግር ውስጥ ከመግባቱ በፊት እንደው የሆነ ነገር እናድርግ፣ የሚጠበቅብንን ድጋፍ እናድርግ ብሎ ሀሳብ ማቅረብ ይጠበቅባቸው ነበረ ቢያንስ ቢያንስ ግብፃውያን። እና ይሄ ምንድን ነው አንድ ምሳሌ ጣናን የእምቦጭ አረም ጉዳይ በጣም አሳዛኝ የሆነው የእምቦጭ አረም ጉዳይን አነሳን እንጂ በጠቅላላው በአባይ ተፋሰስ ዙሪያ የሚያስፈልጉ እንደዚህ ያለ የአካባቢ እንክብካቤ ስራዎች ላይ ግብፃውያን በደንብ መሳተፍ ነበረባቸው። ላሟን ማፋፋት ማለት ነው። በዚህ አካባቢ ድርቅ እንዳይፈጠር ቅድም ያልኩ እንግዲህ ከዛ ጋር የሚያያዘው ምንድን ነው prolonged ወይም extended period of drought እነዛ ያሉት ነገር እንዳይመጣ ማድረጊያው ሲመጣ ከግድባችሁ ውሃ ቀንሳችሁ ስጡኝ ከማለት ይልቅ እንዳይመጣ ምን እናድርግ ብሎ መነጋገር ነበረ የሚቀድመው። ቅንነት የሚጠይቀው ይሄ ነው እና ብዙ ጊዜ ከቅንነት የሚመነጭ አይደለም የምለው ለዚህ ነው። የግብፃውያን ክርክር ከቅንነት የሚመነጭ ቢሆን ከኢትዮጵያም ከሌሎቹም ተፋሰስ ሀገራት ጋር በመነጋገር በአባይ ተፋሰስ ዙሪያ ውሃውን ሊጎዳ የሚችል ለወደፊቱ ችግር ሊያመጣ የሚችል ነገር እንዳይፈጠር ምን አይነት የአካባቢ ጥበቃ ስራ እንስራ ብሎ ሀሳብ አቅርቦ በዛ ውስጥ የጣናን የእምቦጭ አረም ጉዳይም አብሮ ማንሳት ይቻል ነበር እና በቀላሉ ለሌላ ዓላማ የሚያውሉትን የፕሮፓጋንዳ ስራዎቻቸውን ትልቁ በዓለማችን ትልቁ የሆነው የአባይ ተፋሰስ አደጋ ውስጥ ገብቷል፣ ኢትዮጵያ ውስጥ በእንደዚህ በጣና ላይ ባለው የእምቦጭ ችግር ምክንያት አደጋ ተጋርጦበታል ብለው በመገናኛ ብዙሃኖቻቸው እንኳን ቢያሰራጩ በዓለም አቀፍ መድረክ ትብብርን ማግኘት ማሰባሰብ ይችሉ ነበር። ግን ይሄ ቅንነትን ይጠይቃል። የጋራ ተጠቃሚነትን በተገቢው መንገድ ማሰብን ይጠይቃል። ምናልባት ይህንን ነገር ማንሳት የማይፈልጉት እንግዲህ የነበራቸው ስትራቴጂ፣ ለረጅም ዓመታት የነበራቸው ስትራቴጂ በአባይ ተፋሰስ ሀገራት ውስጥና በዛ አካባቢ የሚኖሩ ሰዎችን በድህነት ውስጥ እንዲቆዩ፣ በእርስ በርስ ጦርነት የሚሆን በምን በድህነት እንዲቆዩና ዞር ብለው እንዳያዩ፣ ወንዙን ዞር ብለው እንዳያዩት ዝም ብሎ እየፈሰሰ ወደ እነሱ እንዲመጣ። አሁን ግን ሰዎች አዩትም አላዩትም በተፈጥሮ በእንደዚህ አይነት መንገድ ችግር እየገጠመው ከሄደ መጎሳቆሉ አይቀርም፣ ፍሰቱ መስተጓጎሉ አይቀርም። ስለዚህ ይህንን እንኳን ማየት ቢችሉ ጥሩ ነው። ነገር ግን ዋናው ነገር ይሄ እንዳለ ሆኖ ከማንም ምንም ሳንጠብቅ ኢትዮጵያውያንን አባይና ጣና የኢትዮጵያ ፈርጥ ከሆኑ ተፈጥሯዊ ሀብቶች የምንመድባቸው ታላላቅ ሀብቶቻችን ናቸው። ስለዚህ ሁላችንም እኔ personally ከአባይና ጣና ጋር ያለኝን ትስስር ገልጫለሁ። እንግዲህ ከአዲስ አበባ ውጪ ለረጅም ጊዜ የኖርኩት ባህር ዳር ነው። ስለዚህ በደንብ የማውቀው ከተማ፣ በደንብ የማውቃቸው የተፈጥሮ ሀብቶች፣ በደንብ የተደሰትኩባቸው፣ አይኔንም አእምሮዬንም ያሳረፍኩባቸው የተፈጥሮ ሀብቶች ናቸው እና ለእያንዳንዳችን እንደዛ እንደሆነ እረዳለሁ። ለብዙ ኢትዮጵያውያን ከነበረን ቅርበት ካለን experience የተለያየ magnitude ቢኖረውም ለሁላችንም ትልቅ ሀብቶች ናቸው። ስለዚህ ማንንም ሳንጠብቅ ሁላችንም በያለንበት ልክ የዛሬ 2 ዓመት 3 ዓመት አካባቢ የነበረውን አይነት ርብርብ አድርገን ይሄንን ነገር መቅረፍ እንችላለን። መቅረፍ ይጠበቅብናል። ትልቁ ሀብትነታቸው ለእኛ ነው። ለወደፊቱም ልንጠቀምባቸው የምንችለው ሲኖሩ ነው። በጣናን ጉዳይ ብቻ ሳይሆን በሌሎችም ተፋሰስ ጉዳዮች ላይ የተፈጥሮ ሀብቶቻችንን መንከባከብ ላይ የበለጠ ትኩረት፣ አሁን የአባይ ጉዳይ ላይ ያለንን ብሶትና ቁጭትን ለአካባቢ ጥበቃ እናውለው እና ለኢትዮጵያውያን ወገኖቼ እባካችሁን ይሄንን የጣናን ሀብት ከጥፋት እንታደገው። ሌሎችንም አካባቢ እንክብካቤ ላይ እንደዚሁ ከልባችን በወኔ በቁርጠኝነት ተነስተን እንስራ ብዬ መልእክት ማስተላለፍ እፈልጋለሁ።
በጣም አመሰግናለሁ። ጋዜጠኛና ዓለም አቀፍ የአፍሪካ ጉዳዮች ተንታኝ ኦማር ረዲ አህመድ ለነበረን ቆይታ እጅግ አመሰግናለሁ።
በጣም አመሰግናለሁ አብርሃም።